ሰላም ቤተሰቦች፣ እንደምን ዋላችሁ? እንደምናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ይኸው ዛሬ ደግሞ በአዲስ ነገር ይዤ መጥቻለሁኝ፣ ብቅ ብያለሁ። አዲስ የሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮቹም እንኳን ደህና መጣችሁልኝ። Like፣ share ማድረጉን አትርሱ እያልኩኝ ዛሬ የሐሙስ ቁርስ ቆንጆ በጣም የሚጣፍጥ የቋንጣ ፍርፍር፣ ቤት ውስጥ የተዘጋጀ ቋንጣና ቆንጆ ማኪያቶ አዘጋጅቻለሁ። አሁን ወደ ስራው እንግባ። እንግዲህ ለቋንጣ ፍርፍራችን የሚያስፈልገን በዋነኝነት ይኸው እዚህ ጋር ስጋ አለኝ። ይሄንን ዘልዝዬ እንዴት ቋንጣ እንደማረገው አሳያችኋለሁ፣ በእኔ ቤት ማለት ነው። እዚህ ጋር ሽንኩርት አለኝ፣ ሁለት ሽንኩርት አለኝ። እዚህ ጋር ቃሪያ አለኝ፣ ሁለት ቃሪያ እጠቀማለሁ። አንድ ነጭ ሽንኩርት አለኝ፣ ሁለት ቲማቲም አለኝ። እዚህ ጋር ምንድን ነው ያለኝ? ኮረሪማና እንትን ምንድን ነው ስጋ መጥበሻ አለኝ፣ የተፈጨ ስጋ መጥበሻ ነው። እዚህ ጋር በርበሬ አለኝ፣ እዚህ ጋር ጨው አለኝ፣ ያው እዚህ ጋር ዘይት አለኝ ማለት ነው። አሁን ወደ ስራችን እንገባለን። ይሄንን ዘልዝዬ እንዴት እንደማደርቀው አሳያችኋለሁኝ። ይሄንን አሁን ቀጠን ቀጠን አድርገን ያው እንደዚህ እያደረግን እንዘለዝለዋለን ማለት ነው። ብዙ ሳይሆን አልፎ አልፎ ነጭ ቢኖረው ምንም ችግር የለውም፣ ያጣፍጠዋል። በእርግጥ ጤና አይደለም፣ ግን ብዙ አይደለም፣ ያው ትንሽ ነው ያረኩበት በመሀል ያለው። ይኸው እንደዚህ እያደረግን እየዘለዘልን እናስቀምጣለን ማለት ነው። አሁን ይኸው እንደዚህ አድርገን ዘልዝለን ጨርሰናል። ያው በቃ ይሄንን ይመስላል። አሁን ምንድነው ማረገው መሰላችሁ? እንዳለ እነዚህም በሙሉ እየወሰድኩኝ እዚህ ሳህኔ ውስጥ ጨምርና ያው ኢትዮጵያ እንደምናረገው እዚህ ጋር አድርጌ ምንድነው ማረግበት፣ ሚጥሚጣ አላረግም፣ ምክንያቱም ለወጡ እንትን እንዳይልብኝ በርበሬ ትንሽ አረግበታለሁ፣ ጨው ትንሽ፣ ያው ቁሌቱ ስለምንጨምር ብዙ መብዛት የለበትም፣ ለባዶ ስላልሆነ ማለት ነው። ቁንዶ በርበሬ ትንሽ አረግበታለሁ እና በጣም ትንሽ የስጋ መጥበሻ አረግበታለሁ። ትንሽ ኮረሪማ አረግበታለሁ። ከዛ በጣም ትንሽ ዘይት አረግበታለሁ። በቃ ይችን አረጋለሁ። ከዛ ይሄንን ምንድነው ማረገው? እለውሰዋለሁ ማለት ነው።
አሁን ይኸው ready አድርገናል already። እዚህ ጋር እናረግና 370 ላይ 10 ደቂቃ እናደርገውና ከዛ ደግሞ መልሰን አውጥተን እንገለብጠዋለን ማለት ነው። በታችኛው ደግሞ መልሰን እናደርገዋለን። አሁን ቋንጣችን ይኸው እየደረሰ ነው። Almost ደርሷል፣ አልቋል እና እናየዋለን። ቋንጣችንን እናወጣለን። ከዛ ያ ይኸው ድርቅ ብሏል። በጣም እንደምታዩት ቆንጆ ሆኖ ደርቋል። አሁን ወደ ሶሷችን እንሰራለን ማለት ነው። ስጓችንን እንሰራለን። አሁን ይኸው ሁሉ ነገሩ ready ሆኗል። እዚህ ጋር ከታትፌ አዘጋጅቻለሁ። ቋንጣዬም እንደዚህ ደርሷል። አሁን መጥበሻዬ ስለጋለ ዘይት እጨምራለሁ ማለት ነው። ዘይት እጨምራለሁኝ። ከዛ ዘይቱ ትንሽ ሲግል ደግሞ ሽንኩርቴን እጨምራለሁኝ ማለት ነው። Already መጥበሻው ስለጋለ ሽንኩርቴን እጨምራለሁ። እኔ ሽንኩርት በጣም ነው ደስ የሚለኝ ፍርፍር ላይ እና ደግሞ ተለቅ ተለቅ ሲልም በጣም እወዳለሁ። እንደ ራሴ ነው ያረኩት። እናንተ እንደምትፈልጉት ማድረግ ትችላላችሁ ሽንኩርታችሁን። አሁን እዚሁ ላይ እንዳለ ሽንኩርት ላይ እንጨምራለሁ፣ ጨው እጨምራለሁኝ። ጨው ጨምራለሁ፣ ቁንዶ በርበሬ ጨምራለሁኝ። ይኸው ሽንኩርታችን እንደዚህ ጥብስ ብሏል በዘይቱ ብቻ። አሁን ምንድነው የምጨምረው? ቲማቲሙን ጨምረዋለሁ ማለት ነው። አሁን ይኸው ቲማቲሙ እንደዚህ ጥብስ ብሏል ከሽንኩርቱ ጋር። አሁን በርበሬያችንን እንጨምራለን ማለት ነው። በርበሬ ያው እንግዲህ እንደ ፍላጎታችን ነው። እኔ በርበሬ ያው ቁርጥ ላይ ደስ ይለኛል፣ ፍርፍር ላይ በዛ ሲል እንደ ምርጫችን ነው ማለት ነው። አሁን በርበሬያችን ቆንጆ ሆኖ ተቁላልቷል። ምን ጨምራለሁ እዚህ ላይ? ቅቤ ጨምራለሁ ማለት ነው። እንዳይበዛ ቅቤ ጨምራለሁኝ። በቅቤው ደግሞ ትንሽ ጥብስ አደርጋለሁ። አሁን ይበቃዋል። እዚህ ጋር ምን አደርጋለሁ? ነጭ ሽንኩርት አደርጋለሁ ማለት ነው። አሁን ምን አደርጋለሁ? ቋንጣውን እዚህ ጋር ሁለት ሁለት እንደዚህ በቃ በዚች size አድርጌ እጨምረዋለሁ ማለት ነው። አሁን ይበቃዋል። ቋንጣው በደንብ እንትን ብሏል። አሁን ውሃ አደርግበታለሁ ማለት ነው። በውሃ ደግሞ ትንሽ ይበስላል። የፈላ ውሃ ነው ማረግበት። በዚህ ደግሞ ትንሽ ብስል እስኪል እንጠብቀዋለን። ክድን አድርገን ትንሽ ሰዓት እናበስለዋለን ማለት ነው። አሁን ቁሌታችን ይኸው እንደዚህ በጣም ቆንጆ ሆኖ ደርሷል። እዚህ ጋር እንትን አለኝ፣ ስጋ መጥበሻ የደቀቀና ኮረሪማ ነው፣ እሱን እጨምራለሁ። አሁን እሳቱን በጣም ቀንሼ እንጀራችንን እንጨምራለን ማለት ነው። እሳቱን already አጥፍቼዋለሁ ማለት ይቻላል። ብዙ የለውም፣ እያየን እንዳይቦካብን። በቃ ይሄንን ይመስላል። አሁን እዚህ ጋር ምናችንን እንጨምራለን። ቃሪያችንን እንደዚችው ጨምራለን። More ያጣፍጠዋል። ይኸው እንደዚህ በሚያምር መልኩ አልቋል ማለት ነው። አሁን ወደ ገበታችን እናቀርበዋለን። ይኸው ፍርፍራችን ቆንጆ ሆኖ ደርሷል። እንደዚህ እንደምታዩት አሁን ወደ ገበታችን እናቀርበዋለን ማለት ነው። በጣም ቆንጆ ነው የሆነው። እንዴት እንደሚያምር ከለሩ፣ ሽታው ልነግራችሁ አልችልም። በጣም ነው የምትወዱት። ያው ቋንጣ ፍርፍር የማይወድ የለም በእርግጥ ግን እንደዚህ ቆንጆ ሆኗል። እዚህ ጋር እንቁላል አለኝ፣ እሷን አሁን ደግሞ ማኪያቷችንን እንቅዳና አሪፍ ቁርስ እንበላለን ማለት ነው። ይኸው ቁርሳችን እንግዲህ እንደዚህ በሚያምር መልኩ ለገበታ ቀርቧል። እዚህ ጋር ደግሞ በጣም ቆንጆ ማኪያቶ ሰርቻለሁኝ። ይሄንን እየበላን እንግዲህ enjoy እናደርጋለን ማለት ነው የዛሬን ቀን። ስላያችሁኝ፣ ስለተከታተላችሁኝ፣ ስለምትሰጡኝ comment፣ like፣ share ስለምታደርጉልኝ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ሰላም ዋሉ። መልካም ቀን። Bye።